ሰዎች፣ ምድራዊ ነገርን የሚነግሯችሁ ሰዎች ታክሳችሁ አትስሟቸው። ምክንያቱም የሰማኸው ያ ነገር ምድር ላይ ነው የሚሰፋ። ምድር ላይ እንድትሰፋ ሳይሆን የእግዚአብሔር ፍቃድ አንተ ሰማያዊ ዜጋ መሆንህን መጽሐፍ ቅዱስ ደጋግሞ ይነግራል። ስለዚህ በአንተ ዓለም ውስጥ ያለውን ነገር እንጂ ማወቅ ያለብህ ከዓለምህ ውጭ የሆኑትን ነገሮች በመፈለግ እነሱን በማሳደድ ዘመንን ስትፈጅ ዋናውን ነገር miss ታደርጋለህ፣ ከህይወትህ ታስወጣለህ። ስለዚህ ሁል ጊዜም ቢሆን በእግዚአብሔር ቃል ላይ ትኩረታችሁን አድርጉ። ኢየሱስ ክርስቶስ ጌታ ነው። ዛሬ ወደ እናንተ የመጣሁት ቅዱሳን ነቅታችሁ የዚህን ዘመን ክርስትና መርምራችሁ እንድትነቁ ስለምፈልግ ዛሬ ወደ እናንተ መጥቻለሁ። እንግዲህ እንደምታውቁት በዘመናት መካከል ሁልጊዜ ከብሉይ ኪዳንም ጀምሮ አዲስ ኪዳንም መጽሐፍ ቅዱስ እንደሚናገረው ሐሰተኛ መምህራንና ሐሰተኛ አስተማሪዎች እንደሚነሱ፣ የሚነሱት ደግሞ በውጪ እንዳልሆነ በቤተ ክርስቲያን ውስጥ እንደሆነ፣ ምክንያቱም መጽሐፍ ቅዱስ ሲናገር የበግ ለምድ ለብሰው ስለሚል፣ አያችሁ፣ በግ በሚገኝበት የበግ ለምድ ለብሰው የሚመጡ ከእግዚአብሔር መንግስት ከእግዚአብሔር ሕይወት ሊያወጧችሁ የተዘጋጁ ከሰይጣን ዓለም የተላኩ ሰዎች በቅዱሳን መካከል ሾልከው እንደሚገቡ መጽሐፍ ቅዱስ ይናገራል። ስለዚህ ሁል ጊዜ አንዳንድ ሰዎች ምንድነው ስለ ሐሰተኛ ነቢያቶች ብቻ የምትናገሩት? ስለ እግዚአብሔር አትናገሩ፣ ስለ ክርስቶስ ወንጌል ስለ ኢየሱስ ነው። ኢየሱስ ክርስቶስ ደጋግሞ ተጠንቀቁ ብሏል። ወንጌል ማለት ስለ ቅድስና መስበክ፣ ምክንያቱም ሰው ያለ ቅድስና እግዚአብሔርን ማየት ስለማይችል ሰው አሁን ስለ ቅድስና ሲሰበክ ምንድነው ቅድስና? ከራሳችን የሆነ ቅድስና የለም ይላል። አው ከራሳችን የሆነ ቅድስና የለም። እኛ በደሙ ተቀድሰናል። ነገር ግን በተቀደስነው ቅድስና ውስጥ ጸንተን የመቆየት ድርሻ የኛ ኃላፊነት ነው። የኛ ኃላፊነት ነው። አዎ ጸድቀሃል በክርስቶስ። ክርስቶስ ምንም ሳትከፍል አጽድቀዋል፣ በደሙ አጽድቀዋል። ይህ ማለት ግን በጸደክበት ሕይወት ውስጥ የመቆየት ኃላፊነት ያንተ ነው። ምክንያቱም እግዚአብሔር ለሰዎች ነፃ ፍቃድን ሰጥቷል። ወደ ትከተለዋለህ፣ ካልፈለግ አለመከተል ትችላለህ። እንደ አዳልሞቲ እንደ ወሰንጋላ አንገትህን አንቆ ካልተከተልከኝ ይሄን ግብር ካላመጣ በዚህ ዓመት አታልፍም እያለ እያስፈራራ የሚገዛ ጌታ ሳይሆን ነፃ ፍቃድ የሰጠ ጌታ ነው። ስለዚህ በነፃ ፍቃድ የተቀበልከውን ምንም ሳትሰራ፣ ምንም ሳታክት፣ ምንም አይነት መዋጮ ሳታዋጣ ያገኘውን በክርስቶስ ኢየሱስ በደሙ ዋጋ ያገኘውን ቅድስና ንጽህና ያገኘውን ንጽህና በተሰጠ በነፃ ፍቃድ ማቆየት ያንተ በእግዚአብሔር መንግስት ውስጥ በጽድቅ በቅድስና ከተመላለስክ ያ በነፃ ያገኘኸው ቅድስና ሁሌም ሳትለፋ እየቀደሰ ይኖራል ማለት ነው። ነገር ግን አንተ ከእግዚአብሔር መንግስት አፈንግጠ እግዚአብሔር ቃል ከሚናገረው ውጪ እየኖርክ ፈጽሞ እኔ ከራሴ ያመጣሁት ቅድስና የለም no አባቴ፣ መኖር የሚባል ነገር አለ። አዎ ቅድስናውን ከየትም አንተ ገዝተህ ልታመጣው አትችልም። የእግዚአብሔርን ነገር የእግዚአብሔርን ጸጋ በገንዘብ ዋጅተህ ልታመጣው አትችልም። ግልጽ ነው ይሄ። መቀደስን አንተ አምጥተህ ራስን መቀደስ አትችልም። ቀድሶ ነው። ከቀደሰ በኋላስ ኑሮ የሚባል ነገር አለ። ክርስትና በነፃ ተቀብለ በኑሮ የምትቀጥልበት ዓለም ነው። ክርስትና በነፃ ተቀብለ ደግመዋለው በኑሮ የምትቀጥልበት ህይወት እንጂ እንዲሁ ምንድነው በጸጋ እንዴ? መዳን እኮ ነው በጸጋ መኖር ያንተ ድርሻ ነው። እንደ ቃሉ መመላለስ ያንተ ድርሻ ነው። ከቃል ውጪ ከተመላለስክ ያ በነፃ ያገኘኸው የእግዚአብሔር መንግስት ይተፋል። ወዳጄ እኔም እናንተም በቅድስና ለእግዚአብሔር ተለይተን በመንቀጥቀጥና በመፍራት የእግዚአብሔርን መንፈስ በማክበር ልንመላለስ ይገባናል። ልንመላለስ ይገባናል።
ያገኘከው የዘላለም ሕይወት በነፃ ነውና ርካሽ ነው ማለት ግን አይደለም። ይፈልጋል ሕይወት። ክርስትና ሕይወት የሚባል ነገር ይፈልጋል። ኑሮ ይፈልጋል፣ ይፈልጋል፣ ይፈልጋል። በነፃ ስላገኘህ እንዲሁ በነፃነት እንደፈለክ የምትኖርበት ዓለም አይደለም ክርስትና። ክርስትና በነፃ ተቀብለ በጸጋ ተቀብለ ትኖርበታለህ። ያ በምትኖረው ኑሮ ልክ ነው አክሊሉም የዘላለም ሕይወቱም የምታገኘው። መዳን በጌታ በኢየሱስ ክርስቶስ ማመን ብቻ ነው። አዎ አምናለሁ፣ ማመን ነው። ነገር ግን ያንን ያመንከውን ሕይወት ደግሞ መንፈስ ቅዱስን ባለማሳዘን የምትቀጥልበት ሕይወት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ የዘላለም ሕይወት የሚገኘው በኢየሱስ ክርስቶስን በማመንና መንፈስ ቅዱስን ባለማሳዘን ነው። ወዳጆች፣ የዘላለም ሕይወት የሚገኘው ጌታ ኢየሱስ ክርስቶስን በማመን ትገባለህ በነፃ። የምትቀጥለው ግን መንፈስ ቅዱስን ባለማሳዘን ነው። ውስጤ የገባውን የእግዚአብሔርን መንፈስ የምታዛለሁ። አንድ ነገር ልነግራችሁ ፈልጋለሁ። እኛ ክርስቲያኖች ከሞት ስንፈታ ለክርስቶስ ደግሞ ታስረናል። ስለዚህ ኢየሱስ ክርስቶስ ጌታ ነው። አዎ ኔትወርክ ሄዶ ነበር፣ አሁን ተመልሷል። ሃሌሉያ! የወጣችሁ ሰዎች ቶሎ ብላችሁ ተመለሱልኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ ይህንን ቃል ልሰሙ ይገባል። ይህንን የእግዚአብሔርን ቃል ልሰሙ ይገባል። እንድትጠነቀቁ ሕይወታችሁን በጥንቃቄ እንድትመሩ እፈልጋለሁ ወዳጆቼ። እኔም እናንተም ክርስትናን የተቀበልነው ውድ ዋጋ ተከፍሎ ነው። ለዛውም የአምላክ ዋጋ፣ የአምላክ ዋጋ፣ የአምላክ ዋጋ ደሙ ነው። ስለዚህ የተሰጠ ሕይወት በደም የተከፈለ ሕይወት ነው። ኢየሱስ ክርስቶስ ጌታ ነው። ቶሎ ብላችሁ አስገቡልኝ። ሰዎች ደግሞ share share አድርጉልኝ ቶሎ ብላችሁ ሰዎች ጋር እንዲደርስ። እዚህ live ላይ ያላችሁ ሰዎች ደግሞ ሁላችሁም like በማድረግ እንድትተባበሩ፣ ይሄንን ሰዎች እንዲሰሙ እንድታደርጉ በጌታ ፍቅር አሳስባችኋለሁ። ስለዚህ የገባንበት ዓለም ከሰይጣን የተፈታንበት ዓለም ነው። ኢየሱስ ክርስቶስ ጌታ ነው። ልጁ ኢየሱስ ክርስቶስ በመስቀል ላይ ሲሞት ከሰይጣን እስራት ፈቶናል። ካቃተን ከከበደን መውጣት ከማንችልበት ማንም ቢመጣ የብሉይ ኪዳን ሕግ ያልቻለውን መፈታት ደሙ ፈቶናል። ለዘላለም ለደሙ ክብር ይሁን ወዳጆቼ፣ ለዘላለም ለደሙ ክብር ይሁን። መፈታት ማንችለውን፣ ማንም መጥቶ ሊፈታን የማይችለውን፣ ማንም መጥቶ የትኛውም ሰው መጥቶ ሊፈታን የማይችለውን ከታሰርንበት የፈታን የደሙ ዋጋ ነው። ልጁ ኢየሱስ ክርስቶስ ነው። በመስቀል ላይ በነበረ ስቃይ ነው የተፈታ ነው። ይህ ማለት ግን ተፈታሃል ማለት በሌላ በተቃራኒው ለክርስቶስ ታስረሃል ማለት ነው። የፈታህ ዓለም ለራሱ ዓለም ደግሞ አስሮሃል። ወዳጄ ምንም መፈታት ብቻ ምናምን ብሎ ነገር የለም። የተፈታው ከጨለማ፣ ከሰይጣን፣ ከኃጢአት፣ ከዚህ ዓለም እግዚአብሔር ፈቶ ለራሱ ዓለም ደግሞ ምን ብለዋል? አስገብቷል። ምን ማለት ነው ታዲያ? የፈታህ ዓለም ደግሞ ለራሱ ዓለም አለው። የፈታ ዓለም ከሰይጣን ዓለም የፈታ ኢየሱስ የራሱ ደግሞ ዓለም አለው። ከሰይጣን ስትፈታ ለእግዚአብሔር ታስረሃል ማለት ነው። ሰዎች ለዚህ ነው ተፈተው የተለቀቁ ሲመስላቸው፣ ነገር ግን የፈታህ አካል ደግሞ ለራሱ ፍቅር ምን ብሏል? አስረውሃል። ወዳጄ ታስረሃል፣ ታስረሻል። አንቺ ነፃ የወጣሽ ሰው ነሽ፣ ግን በክርስቶስ እንደገና ታስረሻል፣ ታስረሃል። ቀንበሬ ምንድናት? ቀሊል ናት ይላል። አየህ፣ ክርስቶስ ቀንበሩን አሸክሟል። የኔ ቀንበር ደግሞ ምንድናት? ቀሊል ናት። ያኔ በጨለማ እንዳገኘኸው እንደነበረብህ አይነት ቀንበር አይደለም። የኔ ቀንበር ቀሊል ነው። ከባዱን እኔ ሰብሬ ያለሃለሁ። ስለዚህ የምትሸከመው ዕለት በዕለት እኔን በመምሰል ህይወት በመኖር። አያችሁ፣ ክርስትና ኑሮ ይፈልጋል። ክርስትና ክርስቲያን ነኝ ብሎ ማህተም አንጠልጥሎ ወይም በቀጭን ጥቁር ክር ትንሽዬ መስቀል ተከቶበት ታንቆ የሚታሰረው አይነት ክርስትና ሳይሆን ያለን ቀሊል የሆነ ቀንበር ያሸከመን ጌታ ነው። ከዛ ከከባዱ ቀንበር ጌታ ገላግሎ ለራሱ ደግሞ ዓለም አስሮሃል ማለት ነው ወዳጄ። ከዛኛው ስትፈታ ለዚህኛው ታስረሃል። ለታሰርክበት ዓለም በፍቅር ታስረ መመላለስ መቻል አለብህ። ያለበለዛስ ይሄኛው no እዛኛው መታሰር ደብሮኝ ነው ወደዚህ የመጣሁት፣ እዚህ ፈጽሞ መታሰር አልፈልግም ምናምን ካልክ ችግር የለውም፣ ይፈታሃል። ጌታ እኮ ከዛኛው ዓለም መጥቶ በጌታ ጉልበት በደሙ ባይፈታ ማን ይፈታ ነበር? ማን ይፈታ ነበር? ማንም አይፈታም ነበር። ነገር ግን ጌታዬ በደሙ ፈታ፣ እንደገና ለደሙ አሰረ፣ ለስሙ አሰረ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ታዲያ no አልፈልግም፣ መታሰር አልፈልግም ምናምን ካልክ ፈተህ መሄድ ትችላለህ። ፍቃድ ሳይጠይቅ ደግሞ የሚያስራ አካል አለ ወዳጄ። ስለዚህ ክርስትናን ሁልጊዜ በጥንቃቄ እንድትሄዱ ፈልጋለሁ። ሁልጊዜ ክርስትናን የእግዚአብሔርን ቃል በማንበብ፣ በእግዚአብሔር ቃል በመመላለስ፣ በጸሎት እኔም እናንተም እንድናሳልፍ ነው ፈልገው። በዚህ ውስጥ ያለ ነው የክርስትና ህይወት level ኡ የሚጨምረው። ያን መልክ የተባለውን ታስታውሳላችሁ። ያ መልክ የተባለው አያችሁ፣ ያ መልክ የተባለው እንድንመስለው የሚያስኬድ መንገድ ስላለ ነው። ከክብር ወደ ክብር ትለወጣላችሁ ማለት ለክርስትና አንድ ክብር አይደለም ያለው። የክብር ደረጃው ከክብር ወደ ክብር። እዚህ ውስጥ የምትከታተሉኝ level ኣችሁ ይለያያል። በጌታ በኢየሱስ ክርስቶስ ደም አንድ እኩል ብንታጠብም ያን መልክ ለመምሰል ግን የምንሄድበት መንገድ ሁላችንም የተለያየ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር በመንግስተ ሰማያት ሁሉም ሰው የተለያየ አይነት አክሊል የሚያገኘው፣ በደረጃ የሚያገኘው፣ ሽልማቱ የሁሉም ሰው እኩል አይደለም። ምድር ላይ ለክርስቶስ በታሰርከው ልክ፣ ለሱ በተመላለስከው ልክ ሰማይ ደግሞ ያከብረሃል። ሰማይ ያከብረሃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰዎች፣ ስለዚህ ቅዱሳኖች በጣም ትኩረት አድርጋችሁ እንድታዳምጡኝ እፈልጋለሁ። የተፈታችሁበት ዓለም የፈታችሁ ክርስቶስ ደግሞ ለሱ እንዳሰራችሁ ለታሰራችሁበት ለዚህ ፍቅር ለሆነ ጌታ ደግሞ በታማኝነት እንድትኖሩ በጌታ ፍቅር አሳስባችኋለሁ ወዳጆቼ። በጌታ ፍቅር አሳስባችኋለሁ። በጌታ ፍቅር አሳስባችኋለሁ ወዳጆቼ። ፍቅር የሆነ እስኪ ፍቅር የሆነ ብላችሁ ጻፉልኝ። የፈታህ ጌታ ማንም በማይደርስበት ቦታ የፈታ ጌታ፣ ያቺ ውርንጭላ ልክ እንደታሰረችው ለዘመናት ማንም ሊፈታት ካልቻለበት ቦታ ላይ ጌታዬ ደቀ መዛሙርቱን ልኮ ሂዱና አምጡልኝ፣ ማንም ቢጠይቃችሁ ደግሞ ለጌታው ታስፈልጋለህ፣ ለጌታው ያስፈልጋል ብላችሁ ንገሩ። አያችሁ፣ እናንተን ሊያስራችሁ ከስራችሁ እንዳትፈቱ የሚፈልግ የሰይጣን ዓለም ብዛቱን ልነግራችሁ አልፈልግም። ብዙ ነው፣ በጣም በጣም ብዙ ነው። እናንተ ከምታስቡ በላይ ብዙ ነው። ፈቶ አስሯችሁ ባሰረው ዓለም እዛው እንድትንቀሳቀሱ የሚያደርግ የሰይጣን ዓለም ሁልጊዜ ለእናንተ አይተኛም። ነገር ግን ከዚህኛው ዓለም መልሶ ጠላት ስትፈቱ እንዳያስራችሁ ጉልበታም የሆነ ጌታ፣ ባለስልጣን የሆነ ጌታ ስትፈቱ የሚቃወመውን ለጌታው ያስፈልጋል። በዚህ ፍቅር በሆነ ጌታ እኮ ነው የተፈታችሁት። ታዲያ ስትፈቱ ለፈታችሁ ጌታ መቀመጫ ካልሆነችሁ፣ ያቺ ውርንጭላ ተፈታ፣ wow ተፈትቻለሁ፣ ከጓደኞቼ ጋር ልቀላቀል፣ ወደ ሆነ ቦታ ልሂድ፣ ከሀገር ሀገር ልሸጋገር ምናምን ሳይሆን ያለችው ለፈታት ጌታ እንዲቀመጥባት ነው በሰላም የመጣችው። በሰላም በጌታ ኑሩ። በሰላም ለጌታ ኑሩ። በሰላም ጌታ ይቀመጥባችሁ። ጌታ ሲፈታችሁ፣ ከኃጢአት እርግማን ሲፈታችሁ፣ ኦ ከኃጢአት እርግማን ተፈትቻለሁ፣ በቃ ኃጢአትን እንደፈለግኩ ላድርግ የምትሉ ሰዎች ለፈታችሁ ጌታ ኑሩለት። የፈታችሁ ጌታ ይቀመጥባችሁ። እሱ ከተቀመጠባችሁ ማንም እናንተን ሊቃወማችሁ አይችልም። ማንም እናንተን ሊያስቆማችሁ አይችልም። ኢየሱስ ክርስቶስ ጌታ ነው። ወዳጆቼ ይህንን ቪዲዮ share እንድታደርጉ፣ like እንድታደርጉ በጌታ ፍቅር አሳስባችኋለሁ። ይሄን ስል share ም like ም መደረግ ያለበት እናንተ እንደምትሰሙት ብዙ ሰዎች መጥቶ ወደዚህ page እንዲሰሙ ስለምፈልግ ነው። ኢየሱስ ክርስቶስ ጌታ ነው።
ሃሌሉያ። ስንቶቻችሁ አሁን በማወራው በጌታ ቃል ደስተኞች ናችሁ? ኢየሱስ ክርስቶስ ጌታ ነው። ቃሉን ላከ፣ ፈወሳቸው። ዛሬ ለእናንተ ለሚያስጨንቃችሁ ነገር የእግዚአብሔርን ቃል እንልክበታለን። ያ ቃል ደግሞ አልፎ የእናንተን ሕይወት ይቀይረዋል። ወዳጆቼ፣ ወዳጆቼ፣ በእግዚአብሔር ቃል ላይ ተጣበቁ። እሱ ነው መሰረታችሁ። እሱ ነው መሰረታችሁ። እሱ ነው መሰረታችሁ። ከመሰረታችሁ ፈቀቅ የሚያደርጓችሁ በትንቢቶቻቸው፣ ይሄ ረብ በሌለው ስብከቶቻቸው፣ አፈር አፈር በሚል፣ ጭቃ ጭቃ በሚል ስብከታቸው ምድር ላይ የለጠፏችሁን ሰዎች አትታገሷቸው። ምድር ላይ ያስቀመጧችሁን ሰዎች ትንቢታቸው፣ ንግግራቸው፣ ስብከታቸው ገንዘብ ገንዘብ፣ ምድራዊ ነዋይ የሚናገራችሁን ሰዎች አትታገሷቸው። ይህ የሚገኘው በስብከት ሳይሆን በኑሮ ነው ወዳጆቼ። ሰብከዋችሁ የሚመጣ የትኛውም አይነት ፋይናንስ የለም። እናንተ ኖራችሁ ግን የሚመጣ ፋይናንስ አለ። ሁልጊዜ ከኑሮ አውጥቷችሁ እነሱ ኑሮን እየኖሩ ስላልሆነ ይሄ በሚጣፍጥ ለሰው ስጋ፣ ለስጋ፣ ለነፍስ ወይም ለመንፈስ ሳይሆን ለዚህ ስጋ በሚመች ነገር ስጋችሁን አተልቀውባችሁ የሚነግሯችሁ ሰዎች እነሱ የሚኖሩት ኑሮ በረከትን ማምጣት ስለማይችል እናንተን አስተው በእናንተ መባረክ ወይም ምድራዊ ነዋይን፣ ምድራዊ ነገርን ማግኘት ስለሚፈልጉ ነው እናንተን የሚያስቷችሁ። ልትጠነቀቁ ይገባል ወዳጆቼ። በዚህ ዘመን ደግሞ በጣም ልትጠነቀቁ ይገባል። ከዚህ በኋላ የከፋ ጊዜ ነው የሚመጣው። እናንተ የሆነ ነገር ያማረ ጊዜ ሐሰተኛ ተጠርጎ ምናምን የሚባል ነገር የለም። ከዚህ በላይ የከፋ ህይወት ነው። እኛ ደግሞ ሁልጊዜ የምንጮው ሐሰተኞች ራቁታቸውን ሐሰታቸውን ተሸክመው እንዲኖሩ ነው የምንፈልገው። በዚህ በሐሰታቸው ውስጥ የእግዚአብሔርን እልፍ የሆነ ትውልድ እንዲይዙ፣ እንዲቦጠብጡ፣ ከእግዚአብሔር ህይወት እንዲያወጡ አንፈቅድም። በዚህ በእግዚአብሔር ቃል እንታገላለን። ትግላችን ከደምና ከስጋ ጋር አይደለም። ከማንም ሐሰተኛ ሰውዬ ጋር ጥላቻ የለብኝም። እኔ ከሐሰቱ ውስጡ ካለው የሐሰት መንፈስ፣ ትውልድን ከክርስቶስ ሕይወት ከሚያወጣ መንፈስ ጋር ነው ዛሬ የምዋጋው፣ ነገ የምዋጋው። እቺ ህይወቴ እስክታልፍ ድረስ ሰዎች ከእግዚአብሔር እንዴ ስንት ወንድሞቻችን በስንት ጸሎት፣ በስንት ተአምራት፣ እግዚአብሔር ተአምር አድርጎ በስንት አይነት የእግዚአብሔር ፍቅር መጥተው ዛሬ እንደ ቀልድ በሐሰተኞች ሲጠመዱ የማየትም ሆነ የመስማት አቅሙ የለኝም። ኢትዮጵያ ምድር ላይ ከአፍሪካ ሀገራት፣ ከአረብ፣ ከምዕራባውያን ሀገር የመጣ የሐሰት መንፈስ እችን ምድር አጥለቅልቋታል። ስብከታቸው ሁሉ ከ book ጋር የተሰፋ፣ የ book account ላይ እንደዚህ ይገባል፣ እንደዚህ ይሆናል፣ miracle money ይሆንላል ምናምን የሚሉ ስብከታቸው በሙሉ ከክርስቶስ የወጣ፣ ሰማይን የማያስናፍቅ፣ ማራናታ እንዳትል የሚከለክል የሐሰት ትምህርትና የሐሰት ትንቢት ሐሰተኞች ለዘላለም እቃወማለሁ። ከህይወታችሁ እንዲወጡ ዛሬም እታገላለሁ፣ እታገላለሁ። ኢየሱስ ክርስቶስ ጌታ ነው። ትግሌ ከደምና ከስጋ ጋር አይደለም። በዚህ ዓለም አለቃ የተሾሙ ከሐሰተኛ ነቢያቶችና አስተማሪዎች ጋር ነው። ሁልጊዜ book ኣችሁን የሚያገለግሉ አገልጋዮች ሁል ጊዜ ባልሰራኸው ባለፋው የሆነ ነገር ሳትንቀሳቀስ እግዚአብሔር እየሰራ ይባርካል። ሳትሰራ አይባርክህም። ሳትሰራ ለምን ነው የምትባረከው? አንተ በታማኝነት ለእግዚአብሔር አስራትህና መባህን እያወጣ በታማኝነት ሰርተህ እንጂ ሳትሰራ አትባረክም። ቁጭ ብለህ ቤትህ እግዚአብሔር እንዲህ ሰነፍ ሰው አይወድም። እግዚአብሔር ሁልጊዜ ትጉ ሰራተኛን ይወዳል። የሚተጋ ሰውን ይወዳል። የሚተጋ ሰውን አልጋቸው ላይ አንኮራፍተው መጥተው አንተን በስጋ ነገር የሚያሞቁ ሰባኪዎችና ትንቢት ተናጋሪዎችን ፈጽሞ አትታገሱ። ጆሮአችሁ ይቆርቁሯችሁ። አውቃለሁ ምድራዊ ነገር በጣም ከባድ እንደሆነ፣ እዚህ ምድር ላይ ገንዘብ ካልተገኘ መኖር ከባድ እንደሆነ አውቃለሁ። ነገር ግን ይሄ ከባድ የሚሆነው እናንተ ያላችሁበት ዓለም ሳትገነዘቡትና ሳታውቁት በቀራችሁ ቁጥር፣ ሳታውቁት ሳትረዱት ቅድም ነገርኳችሁ እኮ ሐሰተኛ ነቢያቶች በህይወታቸው መባረክ ስለማይችሉ፣ ምክንያቱም መጽሐፍ ቅዱስ ሲናገር የእግዚአብሔርን ጽድቅና መንግስት ፈልጉ ሌላው ይጨመርላችኋል ስለሚል፣ እነሱ የእግዚአብሔርን ጽድቅና መንግስት መፈለግ ስለማይችሉ ምን ያደርጋሉ? ስለማይፈልጉ ንብረት ወደ እነሱ ሊመጣ አይችልም። ሀብት ሊመጣ አይችልም። ምድራዊ ነገር ወደ እነሱ ሊመጣ አይችልም። ስለዚህ እንዴት ማድረግ ይችላሉ? ሰዎችን ስጋዊ በማድረግ፣ ሰዎችን ከእግዚአብሔር ነገር ከመፈለግ ይልቅ ምድራዊ ነገር በመፈለግ እንዲጠመዱ ያደርጉና ከእግዚአብሔር ሕይወት ወይም ከእግዚአብሔር መንግስት፣ ከእግዚአብሔር ሐሳብ ያወጧቸዋል። እነዛ ሰዎች ልክ በወጡ ቁጥር ለነሱ ምግብ እየሆኑ፣ በድፍረት ለኛ አሳዎቻችን ናቸው ህዝቡ ብለው እንደሚናገሩ ሰዎች ማለት ነው። ስለዚህ ምን ይሆናል ማለት ነው? እነሱ በራሳቸው ህይወት ወደ እነሱ የሚመጣ ምንም አይነት ምድራዊ ነገር ሀብት መምጣት ስለማይችል እናንተን ከእግዚአብሔር ህይወት ያወጡና ከእናንተ ደግሞ መጠቀም ይፈልጋሉ። እውነተኛ ከሆናችሁ ምድሬ ላይ ያላችሁ ሐሰተኛ ነቢያቶች እውነተኛ ነን የምትሉ ከሆነ የተራበ ህዝብ አለ፣ ውጣና አብላ። እሱ አይደለም፣ ብዙ ቤተክርስቲያን አሁን በዚች ምድር ላይ ተቃጥላለች፣ ወድማለች። 50 ቤተክርስቲያን፣ 60፣ 100 ቤተክርስቲያን መስራት የሚችል account ላይ አከማችተህ የሻገተ ብርህን አውጣ። የዛን ጊዜ ለብር መንቀጥቀጥ ወይም ከ account የሆነ ነገር ሲቀንስ ብርድ ማይለቅብህ፣ ብርድ ብርድ ማይልህ ከሆነ አዎ እሱ መፈተሻ ነው። ምክንያቱም ያለ ገንዘብ መተንፈስ አይችሉማ። የሆነ ነገራቸው ሲቀንስ እነሱ የሚያወጡለት ዓላማ አለ። የሆነ ከመንግስት ጋር ማሾርገድ፣ በመንግስት እይታ ፊት መወደድ፣ መታየት፣ መንግስት እንዲወዳቸው። አባቴ መንግስት እንዲወድ፣ ቤተ መንግስት እንዲወድ ሳይሆን ክርስቶስ እንዲወድ ስራ። ክርስቶስ እንዲወዳችሁ። ስንት ቤተ ክርስቲያን፣ ስንት ገጠር ላይ መደገፍ ያለባት ቤተ ክርስቲያን አለች። አንተ ለመንግስት መጣና 1 ሚሊዮን፣ 2 ሚሊዮን፣ 10 ሚሊዮን ብር ትሰጣለህ። ከዚህ ከሰበሰብከው ደሃ ህዝብ የሰበሰብከው ከመንግስት ጋር እጅና ጓንት ለመሆን ስትፈልግ እንደዚህ አይነት ተራ የሆነ ነገሮችን ታደርጋለህ። ስንት ቤተ ክርስቲያን ይጠብቅሃል? የአንተን እጅ ስንት ቤተ ክርስቲያን ይጠብቃል? አንተ account ውስጥ ያለው ብር የአንተ እኮ አይደለም፣ ዘርፈህ ነው፣ የህዝብ ነው። አሁን ብዙ ቤተ ክርስቲያኖች ተቃጥሏል። አንተ ወንድ ነህ፣ እስኪ ሂድና ስራ፣ ሂድና ገንዘብህን አውጥተህ ስራ። ኢየሱስ ጌታ ነው። ሰዎች እባካችሁ፣ ቅዱሳን እባካችሁ እንድትጠነቀቁ ፈልጋለሁ። እኔ በጣም ይገርመኛል። ትላልቅ crusade ኦች ይዘጋጃሉ። ሲዘጋጁ ግን የሚዘጋጁት ደቡብ ክልል ላይ ነው። ደቡብ ክልል ላይ በጣም ኮንፈረንሶች ይበዛሉ። ትላልቅ ኮንፈረንሶች። ለምን ብዬ ሳስብ እዛ አካባቢ ብዙ አማኝ አለ። ስለዚህ ትርፍ ሊገኝ የሚችለው እዛ አካባቢ ነው። እነዚህ ሰዎች እዛ ኮንፈረንስ ሲያገኙ፣ ደቡብ አካባቢ ያላችሁ ሰዎች በጣም በማስተዋል፣ በሆነ በንዴት መንፈስ ምናምን ሳይሆን ቆም ብላችሁ በእግዚአብሔር ቃል ላይ ቆም ብላችሁ እንድታዳምጡ ይፈልጋሉ። ደቡብ አካባቢ ያላችሁ፣ ደቡብ ክልል ያላችሁ ቅዱሳን እናንተ ለራሳችሁ ትበቃላችሁ። ይሄ ሁሉ ቅዱሳን እያለ ከመሃል ከተማ ከአዲስ አበባ መጥተው ሰዎች እንዲያገለግሏችሁ አትጠብቁ፣ አትጠብቁ። ደጋግመው በአንድ ዓመት ሶስት አራት ጊዜ የሚመጡባችሁ ሐሰተኛ ነቢያቶች እናንተን ፈልገው ሳይሆን እናንተ ኪስ ውስጥ ያለውን ፈልገው ነው፣ ፈልገው ነው። ሲጀመር ሲመጡ በጥናት ነው። የትኛው ጊዜ ነው ገንዘብ የሚገኝበት፣ ገንዘብ ሰዎች እጅ የሚገባበት የትኛው ጊዜ ነው በማለት በማጥናት። የሚገርማችሁ፣ በጣም የሚገርመኝ አንድ crusade ደቡብ ክልል ላይ ለማዘጋጀት ከ3 ከ4 ሚሊዮን ብር በላይ ወጪ ያወጣሉ። ምክንያቱሳ ወጪ ይወጣና ምን ይሆናል? ገቢ ደግሞ እጥፉን ይገባል ማለት ነው። የእጥፍ እጥፉን። ስለዚህ አይከስሩም። የሰው ነፍስ መዳን፣ የሰው መፈታት ምናምን አይጨንቃቸውም። ወንድ ከሆንክ ጎንደር ላይ ቤተክርስቲያን የለችም? ትንሽም ቢሆኑ አሉ። ጎጃም ላይ የሉም? ትንሽም ቢሆን አሉ። እንዴት ትሄዳለህ እዛ ብትሞትስ? አየህ፣ ላለመሞት አገልግሎት ስለጀመርክ ሞትን ትፈራለህ። ሞትን ትፈራለህ። ያከማቸው ገንዘብ፣ ያከማቸው ብር ሳትበላው እንዴት እሞታለሁ የሚል ፍርሃት ውስጥ ስላለ አንተ ሲጀመር በ guard ነው ታጅበህ የምትሄደው። ሰው ምድራዊ guard መቅጠር በጀመረ ሰዓት፣ አገልጋይ ምድራዊ የሆነ ጡንቻው ግብዳ የሆነ ምናምን ቅርጽ ያለውን ሰውዬ ከኋላው ማስከተል ከፊት ማስከተል የጀመረው ሰውዬ ወንጀል ውስጥ ነው ያለው። ስለሚፈራ ነው ወዳጆቼ፣ ስለሚፈራ ነው። መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስን ያጋፉት ነበር ይላል። አያችሁ፣ ያጋፉት ነበር። ስለሚያጋፉትም ነው ያቺ ለ12 ዓመት ደም የሚፈሳት ሴት እድሉን አግኝታ የነካችው። እንደ ዘመኑ ነቢያትማ ቢሆን እዛ ነበር የሚወረውሯት። ፈጽሞ ክርስቶስ አካባቢ ራሱ አትቀርብም ነበር። አትቀርብ፣ በዱላ ቀጥቅጠው ነበር የሚያባሯት። ምክንያቱም ደም እየፈሰሳት ነው። እንዴት በዛ መካከል ተገኘች ተብሎ እየተቀጠቀጠች ከሀገሩ ውጭ ትወጣ ነበረ። ጌታዬ ግን የሚዳሰስ ሰዎች የሚያጋፉት የፍቅር ጌታ ስለሆነ ነካችው፣ እድሉን አገኘች። ቤተ ክርስቲያኑ እየገባ ራሱ እግዚአብሔር መስርት ብሎኛል ብሎ ወደ ሆነው ቤተ ክርስቲያን እየሄደ ቦርሳም ያስፈትሽ የሰራ ወንጀል ስላለ ስለምትጠራ ስለምታቅ ስራህን በር ላይ ደረደርልና ወጠምሻ ወጠምሻ ሰውዬ ኪስህን ፈትሾ ልክ የመንግስት መስሪያ ቤት ትላልቅ የመንግስት መስሪያ ቤት ስትገቡ እንደምትፈተሹት አያችሁ፣ አገልግሎታቸው ከመንፈሳዊነት ማንነት ወጥቶ ምድራዊ ሆኗል ማለት ነው። ይሳሳሉ፣ ለዚህ ህይወት ለሚተነፍሱት እስትንፋስ ይሳሳሉ ማለት ነው። አንተ እኮ ሰዎችን እዛ ውስጥ እንድታሞቅ እንድታሟሙቅ ሳይሆን የተጠራው በየአደባባይ ወጥተህ ወንጌል እንድትሰብክ ነው። አይደለም ወንጌል ወጥተህ ለመስበክ አቅም ይቅርና የሰበሰብካቸውን ሰዎች እንኳን አታምናቸውም። ለዚህ ነው አስፈትሸ ቤተክርስቲያን የምታስገባው፣ አስፈትሸ ቤተክርስቲያን የምታስገባው። ለዚህ ነው guard የቀጠርከው፣ ድንገት መጥቶ አንዱ እንዳይመታ እንዳይገል ስለምትፈራ። ምክንያቱም የዛሬ ዓመት ትፈወሳለች፣ የዛሬ ወር ትፈወሳለች እያልክ ብዙ ልጆችን ወላጅ አልባ ስላደረግክ፣ ብዙ የልጆችን እናት ስለገደልክ ስለምትፈራ guard ታስከትላለህ። የሚከላከልልህ ሰው፣ የሚከላከልልህ የሆነ ነገር ቢመጣ የሚመታልህ ሰው። ብዙ ነቢያቶች ሽጉጥ ታጥቀዋል። እውነቴን ነው የምላችሁ፣ መሳሪያ ታጥቀዋል። ለምን? እኔ ፍቃዱን እንኳን ስታወጡ ምን ብላችሁ ነው? ራሴን ለመከላከል። ይሄ ማለት እኮ መንፈስ ቅዱስ በእኔ ውስጥ የለም፣ በስጋ የመጣብኝን በሙሉ እመታለው ማለት እኮ። ኢየሱስ ክርስቶስ ጌታ ነው። ይሄን ሁሉ የምናገረው ግን ቅዱሳን እንድትጠነቀ፣ እነሱ ጠፍተዋል። እግዚአብሔር እንደው ምሕረቱን ያርግላቸው እንጂ ጠፍተዋል። እነሱ እንድትጠፉ ስለማልፈልግ ነው። እኔ በሆነ ነገር ተሸውዳችሁ በሆነ ብልጭልጭ ነገር ቲቪዎቻቸው ላይ በሆነ በ editing የመጣ ነገር ሸውዷችሁ ሄዳችሁ እንዳትበሉ ህይወታችሁን እንዳታጡ ስለምፈልግ ነው። አሁን ቤተክርስቲያን ላይ እኮ ነገሮች ሁሉ ተለውጠዋል። Social media ላይ ስመለከት እኔ ካልደነስክ ከፊቴ ዞር በልበት ዞር በል የምትባልበት church ሁሉ እንዳለ እግዚአብሔር ይመስገን። እድሜ ለቲክቶክ ስንት ገበናችንን፣ ስንት ጉዳችንን፣ ስንት ቤተክርስቲያን የተሰገሰገ አስተምህሮ እየወጣ እኮ ነው ያለው። በአደባባይ እየወጣ ትውልድ ይሄን ሰምቶ ነቅቶ ከዚህ አይነት አሰራር ሊወጣ ይገባል። ወዳጆቼ ሊወጣ ይገባል። ሊያመልጥ ይገባል፣ ይገባል ሊያመልጥ። ኢየሱስ ክርስቶስ ጌታ ነው። ልታመልጡ ይገባል። አምልኮ በእውነትና በመንፈስ የሚደረግ ነገር እንጂ የሆነ ሰውዬ order አውጥቶልህ በእንደዚህ በእንደዚህ በኩል አምልክ የምትባለው ነገር አይደለም። እግዚአብሔር የሚመለከው በእውነትና በመንፈስ ነው። እግዚአብሔርም የሚቀበለው የአምልኮ መስዋዕት በእውነትና በመንፈስ የተደረገን መስዋዕት እንጂ አንተ order የማትጨፍር ከሆነ የማትደንስ ከሆነ ዞር በል ከፊቴ ምን ማለት ነው? ምን ማለት ነው? ይሄ ለሰውየው ደስታ ነው ማለት ነው። ሰውየው ደስ የሚለው ሰዎች ፊቱ መጥተው ልክ እንደ ማይክል ጃክሰን ሲጨፍሩልን ነው ማለት ነው፣ ሲደንሱልን ነው ማለት ነው። እሱ ነው ለእግዚአብሔር order አድርጎለት አስተካክሎለት ለእግዚአብሔር አምልኮ የሚያስገባው በዳንስ። ሰሞኑን ደግሞ አንድ አይታችኋል አይደለ? ቢራ ማስያዝ ሲቀረው ቤተ ክርስቲያን ውስጥ ዳንስ ዳንስ የሚል ደንስ እያለ የሚናገር ሴትና ወንድን የሚያስጨፍር፣ አረ ውርደት ነው ይሄ! አረ ውርደት ነው! አረ ውርደት ነው በጌታ በኢየሱስ ክርስቶስ። እዚህ ቤተ ክርስቲያን ብላችሁ የሄዳችሁበት ቦታ ላይ እናንተ ሰዎች ሴትና ወንድ ሆናችሁ ሲጨፍሩ የነበራችሁ ደንሱ ሲላችሁ ያ ተኩላ ስትደንሱ የነበራችሁ ነገ ቢራ ያስይዟችኋል። ተጠንቀቁ። ነገ ጊዮርጊስ አስይዟችሁ፣ ቅዱስ ጊዮርጊስ ዋሊያ ምናምን የሚባለውን ቢራ አስይዟችሁ በሉ እየጠጣችሁ ጨፍሩ ይላችኋል። ተጠንቀቁ። ነገ ትጠፋላችሁ። ተጠንቀቁ። እኔና ባለቤቴ ያንን ቪዲዮ እያየን በጣም ልባችን እያዘነ የእግዚአብሔር መንፈስ ለባለቤቴ ሲያሳያት የነበረው ሰዎቹ እየደነሱ እየደነሱ የሰውየው መንፈስ ክፉ መንፈስ ሲገባባቸው ነው። ሲገባባቸው ያ ክፉ መንፈስ ያ መርገም ነው። ያ መርገም ነው። መርገም ነው ህይወታችሁ ውስጥ እየገባ ያለው። ትላልቅ ሰዎች ራሳቸውን አቅልለው፣ ትላልቅ እናቶች ራሳቸውን አቅልለው ለጌታ ነው ይልሃል። ከፈለገ ደግሞ መድረክ ላይ ደንስ እያለ እያስደነሰ ስትጠየቅ ለጌታዬ ነው ትላለህ። ኧረ እባክህ ሴትና ወንድ እየጨፈርክ ለጌታ ነው። አናት ላይ ያለው መንፈስ ይመታ። ትውልድን የሚያስት ከእግዚአብሔር መንግስት የሚያወጣ ደንስ 100 ሚሊዮን ብር account ሊገባል። አንተ ለእግዚአብሔር የምታመልከው አምልኮ እንኳን የምታመልከው account ውስጥ የሆነ ብጥስጣሽ ብር እንዲገባ ነው? ለወረቀት ነው? ለቆርቆሮ ነው ጌታን የምታመልከው? አምልከ የሆነ ነገር ይመጣልሃል። ሌብነት ነው ይሄ፣ ሌብነት ነው። ሲድራቅ ሚሳቅ አብድናጎ አምልኮ ሲያመልኩ የነበሩት የገቡበት ዓለም ነበረ። አምልኮ እንዲያመልኩ ሲያስደርጋቸው የነበረው የያዛቸው የእግዚአብሔር ቅዱሱ መንፈስ ነው። እግራቸውና እጃቸው ላይ የብረት ማሰሪያ ተደርጎባቸው ሌሊቱን ሙሉ ለእግዚአብሔር ምስጋና ሲያቀርቡ ድንገት መጥተው ከእግራቸው ላይ ከእጃቸው ላይ ሰንሰለቱ ተበጣጠሰ። እነሱ ሲያመልኩ ሰንሰለት እንዲበጠስ ሳይሆን አምልኮ ህይወታቸው ስለነበረ ነው። ወዳጆቼ አምልኮ ህይወታቸው ስለነበረ፣ ዝማሬ ህይወታቸው ስለነበረ፣ እግዚአብሔርን ማክበር ህይወታቸው ስለነበረ ነገር እንዲሆን እንዳይሆን ሳይሆን አምልኮ የሚገባው ጌታ በህይወታቸው በልባቸው ስለነገሰ ነበር። ስለነገሰ እንጂ 100 ሚሊዮን 10 ሚሊዮን account ይገባል ደንስ። በኢየሱስ ክርስቶስ ስም በእውነት እዛ ያላችሁ ሰዎች ወንድና ሴት ሆናችሁ ስትጨፍሩ ስትደንሱ የነበራችሁ ሰዎች፣ ስትደንሱ የነበራችሁ ሰዎች ወድቃችሁ በእግዚአብሔር ፊት ንስሐ ካልገባችሁ ከፊታችሁ ከባድ ውርደት አለ። ከፊታችሁ ከባድ ውርደት ነው ያለው። ከፊታችሁ ከባድ ውርደት አለ። እግዚአብሔርንና የእውነትን መንገድ ስታሰድቡ የነበራችሁ ሰዎች፣ እዛ ውስጥ ሆናችሁ ከእግዚአብሔር መንፈስ ውጪ የሆነ ነገር ስታደርጉ የነበራችሁ ሰዎች፣ የቤተ ክርስቲያን ቅርጽ እኮ ተለወጠ። እነዚህ ሐሰተኛ ነቢያቶች መልኩን ቀየሩት እኮ ወዳጆቼ። እኔ በጣም ነው ማዝነው። ቤተ ክርስቲያን ውስጥ light አያስፈልግም እያልኩ አይደለም። እኔም በ light ነው እየመጣው እያያችሁኝ ያላችሁት። ነገር ግን አጉል ከ night club ኩረጃ ኩረጃ፣ በጣም የምንወዳቸው ዘማሪዎች፣ በጣም የምንወዳቸው ቤተክርስቲያኖች ነባር የሆኑ ቀደምት የነበሩ ፈጽሞ ከነዚህ ቤተክርስቲያኖች ጋር ሳይለያዩ light ኣቸው ከ night club የተኮረጀ፣ መዝሙር ሲዘመር ጭስ የሚለቀቅበት፣ ይሄ ምዕራባውያን ሀገር ያሉ ዘፋኞች የሚያደርጉትን style ቀጥታ ወደ ቤተ ክርስቲያን ያስገባ መንፈስ በኢየሱስ ስም ከምድሬ ላይ የተገለበጠ ይሁን። በኢየሱስ ስም ይገልበጥ። በኢየሱስ ክርስቶስ ስም ይገልበጥ። የተገለበጠ ይሁን በኢየሱስ። ምንም size ኡን ሳይቀይር፣ ምንም አይነቱን ሳይቀይር ቅዱስ ጊዮርጊስ ቢራ ሲቀር ፈጽሞ ከዛ የተኮረጀ ነገር። እሺ ወዳጆቼ፣ ያ ህይወት ሲያሰቃየው ጠላት እኮ ይሄንን ዓላማ አድርጎ የሚሰራበት ምክንያት አለው። Night club ውስጥ የሚደረገው የትኛውም ነገር እኮ ሰይጣን በዓላማና በእቅድ ነው። ልክ እኛ ቤተ ክርስቲያን ውስጥ የምናደርጋቸው ስርዓቶች ለምሳሌ የውሃ ጥምቀት፣ የጌታ እራት፣ ብዙ አይነት ነገር አለ አይደለ? እነዚህ ነገሮች ሁሉ በዓላማ አይደል የምናደርገው? መጽሐፍ ቅዱስ ስለሚያዘን መንፈሳዊ ሚስጥር በውስጡ ስላለ አይደል የምናደርገው? ልክ እንደዛ በሰይጣንም ዓለም ለምሳሌ night club የትኛውም ነገር ሲደረግ የወንበር አሰራሩ፣ Light ኦቹ፣ የሙዚቃ ምርጫዎቹ፣ መሳሪያዎቹ፣ ሁሉ ነገር በእቅድና በራሳቸው እቅድ ነው የተደረገው። በቃ ምክንያቱም ይሄ ነገር በሙሉ ይመጣና ስራውን ነው የሚሰራው። ያ ህይወት ደብሮት፣ ያ ህይወት አስጠልቶት፣ ያ ህይወት አንገሽግሾት የመጣ ሰውዬ ና መዝሙር ልጋብዝ፣ ና እንዲህ አይነት መዝሙር አለ ብለ፣ ና church ልውሰድ ብለ ብታመጣው ፈጽሞ ከዛ ነገር ሊወጣ አይችልም። ምክንያቱም ክርስትና ይሄ የህይወት ለውጥ ብቻ ሳይሆን የአካልም ለውጥ ነው። የምታየውና መጽሐፍ ቅዱስ ሲናገር ምን ይላል? ከምትሰሙትና ከምታዩት ምን በሉ? ተጠበቁ። ስለዚህ በህይወት ውስጥ የምታየውና የምትሰማው ነገር ህይወት ላይ ተጽዕኖ ሊያደርግ ይችላል ማለት ነው። አዎ ይችላል ማለት ነው። ይችላል። ድብን አድርጎ ነው የሚችለው። ያ ሰውዬ ያ ህይወት ደብሮት ወጣ፣ መጣ church፣ መጣ church። ቢራው ሲቀር ያን ሁሉ ከነ ሙዚቃው ከነ ምኑ ከነ light ኡ ከነ ጭሱ ስታመጣለት ፈጽሞ ጌታን ሊያስብልህ አይችልም፣ አይችልም። የሚያየው ነገር ነው። መጽሐፍ ቅዱስ የምናየው ነገር ከፍተኛ ድርሻ በህይወታችን እንዳለው ስለሚናገር ፈጽሞ ሊወጣልህ አይችልም። ከዛ ነገር ይመጣበታል። ቢራው ይናፍቀዋል፣ ዳንሱ ይናፍቀዋል። ትላልቅ ቤተክርስቲያኖች እባካችሁ አስተካክሉ፣ እባካችሁ አስተካክሉ፣ እባካችሁ አስተካክሉ። ሁሉ ነገር እኮ ልክ አለው። ሁሉን ነገር እኮ በልክ ነው ማድረግ ያለብን፣ በልክ ነው ማድረግ ያለብን። ኢየሱስ ክርስቶስ ጌታ ነው። ለምሳሌ አሁን እኔ በጣም ይሄን የምናገረው ከጥላቻ ከሆነ ነገር አይደለም። እኔ የሙሉ ወንጌል ቤተክርስቲያን በዛ ቤተክርስቲያን ውስጥ ነው ያደግኩት። ብሉይ ሆራ ከተማ ላይ፣ ሀገር ማርያም ከተማ ላይ ውልደቴም እድገቴም ሙሉ ወንጌል church ውስጥ ነው። እናቴም አባቴም የክርስትና እምነት ተከታዮች ናቸው። ፕሮቴስታንት ጴንጤ አማኞች ናቸው። ስለዚህ ሌላ እምነት አላውቅም። እዛው ቤተክርስቲያን ውስጥ ነው ያደግኩት። በልጅነቴ ነው የተጠመቅኩት። በዛ ስርዓት ውስጥ ነው፣ በ choir ውስጥ ነው ያደግኩት። በጣም የማከብራት የምወዳት ቤተክርስቲያኔ ናት። የእሷን ክብር ማየት የቀደመው እሳት ሲነገርም እኛ ሳንወለድ በፊት የነበረው ያ ክብር ዛሬም በዚች ቤተክርስቲያን ላይ እንዲመጣ እናፍቃለሁ፣ እጸልያለሁ። አሁንም በዛች ቤተክርስቲያን ላይ እግዚአብሔር ክብሩን እንዲገልጥ በኃይል፣ ምክንያቱም አሁን የመጨረሻው ዘመን ነውና ኃይል ያስፈልገናል። የበለጠ ሰይጣን ራሱን update ባደረገ ቁጥር እኮ እኛም የበለጠ በእግዚአብሔር መንፈስ መጠንከር አለብን። ያን መልክ ለመምሰል ቅድም ብያችኋለሁ። ያን መልክ ሁልጊዜ ኑሯችን ያን መልክ ለመምሰል እርምጃዎቻችን ወደ ክርስቶስ መልክ እንዲሆን እፈልጋለሁ። እና ቀጠና 2 ቤተክርስቲያን ላይ ያየሁት ነገር በፍጹም አላስደስተኝም። በጣም ነው የሚያስጠላው። ሐሰተኛ ነቢያቶችና ሐሰተኛ አስተማሪዎች ቸርቻቸውን በሚሰሩበት አሰራር ቸርቹ ያምራል፣ እግዚአብሔር ይመስገን፣ በጣም ነው የሚያምረው። የተሰራበት አሰራር ጥሩ ነው። ሙሉ ነገር ግን light ኦቹ ምናምን ፈጽሞ ለሙሉ ወንጌል ቤተክርስቲያን የሚመጥን አይደለም። ለዚች ለቀደምት ለሆነች ቤተክርስቲያን፣ እናት ለሆነች ቤተክርስቲያን የሚመጥን አይደለም። ፈጽሞ የሚመጥን አይደለም። መድረክ ላይ ጭስ እየተለቀቀ አይመጥናትም ሙሉ ወንጌልን። ሌቦቹ ሐሰተኞቹ እንደሚያደርጉት አይመጥናትም ቤተክርስቲያንን። እኔ ዛሬ ትንሽ ብላቴና ነኝ። ምናልባት ይሄን ድምፅ ልትሰሙ ትችላሉ። እዛ ቤተክርስቲያን ውስጥ የምታገለግሉ፣ ቀጠና 2 ሙሉ ወንጌል ውስጥ የምታገለግሉ አባቶች፣ እናቶች፣ ወጣቶች ልትሰሙኝ ትችላላችሁ። ይሄንን ስናገር ምንም በውስጤ ፍርሃት የለም፣ ልክ ስላልሆነ ማለት ነው። አከብራለሁ፣ ወዳለሁ። በጣም የምወዳት ቤተክርስቲያኔ ናት ሙሉ ወንጌል ማለት። ነገር ግን ፈጽሞ እግዚአብሔር ትልቅ ድል ሰጥቶ እግዚአብሔር ትልቅ ነገር አድርጎ በዛ ቤተክርስቲያን ውስጥ እንደዚህ አይነት ነገር በመታየቱ፣ ዘፋኞች የሚጠቀሙበት ጭስ ቤተክርስቲያን ላይ መታየቱ፣ የ light ኦች አጠቃቀም አልተመቸኝም። በእውነቴን ነው የምላችሁ። ብዙ ክርስቲያን አልተመቸው፣ ብዙ አማኝ አልተመቸው። ሲታይ ላይን ደስ ይላል፣ ደስ ይላል። ሁሉም ነገር እኮ ልክና ገደብ አለው። ክርስትና ዝም ብለን የምንቦርቅበት፣ ዝም ብለን ያገኘነውን ነበር የምናጨማላልቅበት ሳይሆን በስርዓት በልክ የምንኖርበት ህይወት ነው። ስለዚህ እባካችሁ ይሄንን መልእክት አድርሱልኝ ለዛ ቤተክርስቲያን ለሆኑ አገልጋዮችና አባቶች። አግባብ አይደለም፣ ቀይሩት፣ አያምርም፣ ያስጠላል። እናንተ ቤተክርስቲያን ቀጠና 2 ሙሉ ወንጌል ቤተክርስቲያን የመጣ፣ ከሺሻና ከጭስ ከ night club የመጣ ሰውዬ ይሄንን ነገር ሲያይ ቅዱስ ጊዮርጊስ ቢራ ቀረ ነው የሚላችሁ። ስለዚህ እባካችሁ እባካችሁ በትህትና ነው የምጠይቃችሁ። ሌቦቹ ባደረጉት style በዛ ልክ የሚሆን ነገር የለም። አዎ ያሳፍራል። በጣም ነው የሚያሳፍረው። እውነቴን ነው የምላችሁ፣ በጣም ነው የሚያሳፍረው። ልናፍርበት የሚገባ ነገር ነው። ያሳፍራል በጣም። ስለዚህ እባካችሁ ይህ መልእክት ለዛ ቤተክርስቲያን አድርሱልኝ። በጣም የምወደው የማከብረው ቤተክርስቲያን ነው። ተጠበቁ፣ ከሐሰተኛ ነቢያቶች ተጠበቁ። ሐሰተኛ ነቢያቶች ቀልቦቻችሁን እንዳይገዙ፣ ትኩረታችሁን እንዳይስቡ። መጽሐፍ ቅዱስ የሐዋርያው ጴጥሮስ መልእክት፣ ሁለተኛ መልእክት ማለት ነው፣ ምዕራፍ 2 ቁጥር 1 በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እንደዚህ ይላል። ነገር ግን ሐሰተኞች ነቢያቶች በሕዝቡ መካከል እንደነበሩ እንዲሁም በእናንተ መካከል ሐሰተኞች መምህራን ይነሳሉ። እነርሱም የዋጃቸውን ጌታ እንኳ ክደው ጥፋትን የሚያስከትል የስህተት ትምህርት በስውር ያስገባሉ። ስሙልኝ በደንብ፣ በስውር ያስገባሉ። በዚህም በራሳቸው ላይ ድንገተኛ ጥፋትን ያመጣሉ። በጣም እንድታውቁ የምፈልገው ሐሰተኛ ነቢያቶች ድንገት ነው በራሳቸው ላይ ጥፋት የሚያመጡት። ድንገት ነው። ከዚህ በኋላ የሚሆነውን ነገር ነው የምነግራችሁ። ህዝቡን እያወኩ፣ ህዝቡን ከእግዚአብሔር መንግስት እያወጡ ያሉ ሐሰተኛ አስተማሪዎችና ነቢያቶች ድንገት የሚመጣ መቅሰፍት ታያላችሁ። ድንገት የሚመጣ አደጋ ታያላችሁ። ካልተመለሱ፣ ወዮ ብለው ካልተመለሱ፣ ወደ እግዚአብሔር ካልተመለሱ ድንገተኛ ጥፋት በራሳቸው ላይ እያመጡ ነው። ድንገት ይጠፋሉ። ድንገት በላያቸው ላይ ጥፋት ይመጣል። ድንገት ህይወታቸውን ያጣሉ። የእግዚአብሔር ቃል ነው የሚናገረው ይሄንን። ኢየሱስ ክርስቶስ ጌታ ነው። እሺ፣ ቁጥር 2፣ ብዙዎችም አስነዋሪ ድርጊታቸውን ይከተላሉ ይላል የእግዚአብሔር ቃል። የሐዋርያው ጴጥሮስ መልእክት ሁለተኛው ማለት ነው። ምዕራፍ 2 ጀምሮ ያለውን፣ ከቁጥር 1 ጀምሮ ያለውን አንብቡ። ኢየሱስ ክርስቶስ ጌታ ነው። ብዙዎችም አስነዋሪ ድርጊታቸውን ይከተላሉ። መጽሐፍ ቅዱስ እኮ በጣም ነው የሚገርመኝ። ብዙ ህዝብ፣ ብዙ ሰው በዚህ ሰዓት አስነዋሪ ነው፣ ይሄ ጥሩ አይደለም ያልከው ቦታ ነው ተከማችቶ የምታገኘው። አስነዋሪ ድርጊታ ምን ችግር አለው ይላል። እየዘሞተ ሲያገለግል በቃ ምን ማድረግ ይቻላል ይልሃል። ምክንያቱም የገዙበት መንፈስ አለ። ያለ እነሱ መተንፈስ አይችሉም። ያለ እነሱ መኖር አይችሉም። እንደዛ ነው ጭንቅላታቸው ላይ የሳሉባቸው። እነሱ ካልጸለዩላቸው፣ እነሱ የሆነ ነገር ካልተነፈሱባቸው፣ እፍ ካላሏቸው መኖር አይችሉም። እንደዛ አድርገው ነው ህዝቡን የቀረጹት። ስለዚህ አስነዋሪ ድርጊታቸውን እነሱም ልክ ነው ብለው ይከተላሉ። ልክ አይታችኋል አይደለ? ሰሞኑን አንድ ተኩላ ደንስ ደንስ ሲል ህዝቡም ተከትሎ እንደደነሰ አስነዋሪ ድርጊት፣ አስነዋሪ ድርጊት ወዳጆቼ፣ በጣም የሚያሳፍር ድርጊት። ደንስ ሲለው በስርዓቱ እንኳን አፉን ያልፈታ ደንስ እያለ ሲናገራቸው ህዝቡ ቀጥሎ አስነዋሪ ድርጊቱን መከተል ጀመሩ። ሴትና ወንድ አንድ ላይ ተጣምረው መደነስ ጀመሩ። Church ውስጥ አሳፋሪ ነገር ሊመጣ ያለ ስንት ወንድሜ በዚህ ጉዳይ ቀርቷል። እኔ ሁልጊዜም ነገሮችን ሳይ ከሚመጡ ነፍሳት፣ ከሚድኑ ነፍሳት ጋር፣ ወደ ጌታ ሊቀርቡ ካሉ ነፍሳት ቁርኝነቴ ከዛ ጋር ነው። አስነዋሪ ድርጊታቸውን ይከተላሉ። ሲከተሉ አይተናል። የማትደንስ ካልሆነ ከፊቴ ዞር በል ሲባል ህዝቡ ሲደንስ አይተናል። ይሄ ነው አስነዋሪ ድርጊት። ይሄ ነው፣ ይሄ ነው። ሰው መንፈስ ነው። መንፈሴ sealed ነው። ስጋዬን አልፎ መንፈሴን የሚነካ የሚያረክስ ምንም አይነት ነገር የለም፣ sealed ነኝ ብለው ሲያስተምሩ አሜን ብለው በፉጨት የሚቀውጡ አስነዋሪ ድርጊታቸውን የሚከተሉበት ህዝብ እያየን ነው። አስነዋሪ ድርጊታቸውን ይከተላል። ይሄ እግዚአብሔር ቃል ባይኖር ምን ይውጠን ነበር?
ይከተላሉ። በእነርሱም ምክንያት የእውነት መንገድ ይሰደባል። አያችሁ፣ በእነሱም ምክንያት የእውነት መንገድ ምን ይላል? ይሰደባል። በሐሰተኛ አስተማሪና በሐሰተኛ ነቢያቶች ምክንያት የእውነት መንገድ ይሰደባል። የተሰደበን አይደለም እንዴ? ጴንጤ ማለት እየተባለ፣ ጴንጤ ማለት እኮ ይሄ ነው እየተባለ፣ church ውስጥ እያስደነሰ ዳንሰኞቹ እየተባልን፣ እኔ የምመጣው እንዴ አርፌት በስርዓቱ ነጠላዬን ደርቤ የሆነ ነገር አድርጌ ባመልክ አይሻለኝም እንዴ እዛ ጨፍር ከምባል እየተባልን ይሾፍብናል ማለት ነው። ስለዚህ ይሄንን የምትሰሙ ሰዎች በሙሉ በፍጥነት ከሐሰተኛ ነቢያት ተላቃችሁ ከክርስቶስ ጋር ተጣበቁ። ሕይወት እንዲበዛላችሁ የምትፈልጉ ከሆነ፣ ሕይወትን ማግኘት የምትፈልጉ ከሆነ፣ ሐሰተኛ ነቢይ ትከሻ ላይ የተንጠለጠልሽ የተንጠለጠልክ ወንድሜ፣ እናቴ፣ አባቴ፣ አሁን በፍጥነት ከዛ ላይ ወርዳችሁ ኢየሱስ ላይ ተተከሉ። አለቱ ላይ ኑሩ። አለቱ ነው ጥጋባችሁ። አለቱ ነው ሕይወት የሚሰጣችሁ። ይሄንን የምትሰሙ ሰዎች፣ ሁለተኛ ደግሞ የምትደንሱ ሰዎች፣ church በተባለው ቅጥር ውስጥ ገብታችሁ ደንሱ ስትባሉ የምትደንሱ ሰዎች ፈጥናችሁ ንስሐ እንድትገቡ፣ በጌታ ፊት ወድቃችሁ በሰራችሁት ኃጢአት ንስሐ እንድትገቡ በጌታ ፍቅር አሳስባችኋለሁ። ሕይወት እንዲበዛላችሁ፣ ሕይወትን እንድታገኙ ንስሐ ግቡ። ደንስ ስትባል እየደነስክ፣ እግርህን እንደዚህ አድርግ እንደዚህ አወዛውዝ ስትባል ተቀብለህ ስታደርግ የነበረ፣ ከዛ ሀሳብ ጋር የተስማማና ለእግዚአብሔር ሳይሆን ለአጋንንት ዓለም worship ን አምልኮውን የሰጠ ሰው በሙሉ በእግዚአብሔር ፊት ወድቀህ ንስሐ ግባ። ሕይወት እንዲበዛልህ፣ ሕይወትን እንድታገኝ። ያለበለዛ ጥፋት በደጅ ነው። ጥፋት በርህን እያንኳኳ ነው። ሞት በርህን እያንኳኳ ነው። ሞት በርህን፣ በፍጥነት ንስሐ ግቡ። በፍጥነት ወደ እግዚአብሔር ተመለሱ። በፍጥነት፣ በፍጥነት። ያለበለዛ በእናንተ ምክንያት የመዳን መንገድ እየተሰደበ፣ የእውነት መንገድ እየተሰደበ ነው። አስነዋሪ የሐሰተኞች አስተማሪያትና ነቢያትን አስነዋሪ ድርጊት የምትከተሉ፣ በጌታ በኢየሱስ ክርስቶስ አምኛለሁ ብላችሁ የምታምኑ ሰዎች በፍጥነት ከሐሰተኛ ነቢያት እና አስተማሪ ትከሻ ላይ ውረዱ፣ ውረዱ፣ ሕይወት እንዲበዛላችሁ። በደላላ የሚገኝ አምላክ የለም። ቀጥታ ጌታን ታገኘዋለህ። እሱ ካልተነፈሰብኝ የኔ ሕይወት ይጠፋል የሚባል ታሪክ የለም። እሱ ካልተናገረብኝ፣ ቃል ካላወጣብኝ፣ ይሄን የሚያክል የእግዚአብሔርን ቃል ተሸክመ ቃል አውጣብኝ እያልክ በሐሰተኛ ነቢያት ላይ የተንጠለጠልክ እህቴ ወንድሜ በፍጥነት ውረድ፣ ንስሐ ግባ። ድንገት ጌታ ይመጣል። ድንገት ኢየሱስ ይመጣል። የቅድስና መንገድ የማያሳዩአችሁ፣ የእውነትን መንገድ የማያሳዩአችሁ፣ ምድራዊ ነገር ላይ የተከሏችሁ፣ መኪናና ቤት አካውንታችሁ ላይ ያስቆዩአችሁ ሰዎች፣ ያከረሟችሁ ሰዎች ከነሱ ህይወት ቶሎ ተላቀቁ። በ Miracle Money account ውስጥ ብር ይገባል ብለው ብርና ብር ብቻ እንድታስብ፣ ጌታን እንዳታስብ የከለከሉ የጋረዱብህ ሰዎች ላይ ውረድ፣ ህይወት እንዲበዛልህ። ውረዱ፣ ህይወት እንዲበዛላችሁ በፍጥነት ውረዱ፣ በፍጥነት ውረዱ። አስነዋሪ ድርጊታቸውን የምትከተሉ፣ በጌታ በኢየሱስ ክርስቶስ ያመናችሁ፣ ጴንጤ የሆናችሁ በፍጥነት ንስሐ ግቡ። Night club በሚመስላቸው ቸርቾቻቸው ላይ ሆነው ሲያስጨፍሯችሁ ከነበሩ ሰዎች በፍጥነት ተላቀቁ። በፍጥነት፣ በፍጥነት። ለ70ና ለ80 ዓመት ብለው የያዙክ፣ ዘላለምህን ያስጣሉ፣ 70ና 80 ዓመትን አፍነው ከያዙብህ ሰዎች፣ 70ና 80 ዓመት የሚገባቸው ሐሰተኛ ነቢያቶች አይደሉም። ጌታ አለ የሞተልህ፣ ለሱ ስጠው። እሱ የዘላለም ሕይወትን ሰጥቶ የለ እንዴ? የዘላለም ሕይወትን ለማግኘት ከፈለጋችሁ 70ና 80 ዓመታችሁን ልቀቁት፣ ተውት። የእናንተ አይደለም፣ ያንቺ አይደለም። ስጪ ለጌታ።
ይሄ ምድር እንድትጓጓለት ያደረገ፣ የዚህ ምድር ነገር እንድትፈልግ ያደረገ 70ና 80 አይደል? ስጠው ለጌታ። ነገ ታረጃለህ፣ ነገ ትሞታለህ፣ ነገ እንሞታለን፣ ነገ ሞታለሁ፣ ነገ ትሞቻለሽ፣ ነገ ትሞታለህ። ስትሞት ግን በሞት እንዳትነሳ፣ ሞተ ደግመ ሞትን እንዳትሞት። ስትሞት ህይወትን ይዘህ ተነስ። የትንሣኤውን አካል ይዘህ ተነስ። በ70ና በ80 ዓመታችሁ የሚጫወቱባችሁ ሐሰተኛ ነቢያትና አስተማሪያትን ተፋቱ። የተጋባችሁ ተፋቱ። ከሐሰተኛ አስተማሪ ጋር፣ ከሐሰተኛ ነቢይ ጋር ቃል ኪዳን ያሰራችሁ፣ በፍቅር የወደቃችሁ፣ ምድራዊን ነገር ብቻ በጆሮአችሁ ላይ ስለሚያጨው I am blessed እያስባላችሁ እኔ በረከት ሰው እንዴ ምን ማለት ነው? ምድርን እየፈለክ የበረከት ሰው ልትሆን አትችልም። መኪና የሚያስብ ሐሳብ ይዘ፣ ቤት፣ ንብረት፣ ብር የሚል ሐሳብ ይዘ I am blessed አይሰራም። ኢየሱስ በባዶ ሜዳ you are blessed። ኢየሱስን ከያዝክ ምንም አይኑርህ። ብልጽግና ማለት ምንም ሳይኖርህ በጌታ በኢየሱስ ክርስቶስ ውስጥ ህይወት ውስጥ መኖር እሱ ብልጽግና ነው። እሱ ብልጽግና ነው። በጌታ ህይወት ውስጥ ብቻውን መኖር ብልጽግና ነው ወዳጆቼ፣ ብልጽግና ነው። ለምድር ነገር የሚያሰግዷችሁ ነቢያትና አስተማሪዎች ተፋቱ፣ በፍጥነት ተፋቱ። ከጭፈራ ቤት ውጡ። Church ከሚመስል ጭፈራ ቤት ውጡ። በ light ካሸበረቁ ጭፈራ ቤቶች ውጡ፣ ውጡ በፍጥነት ጌታ ሳይመጣባችሁ፣ ቤታችሁ ላይ መዓት ሳይመጣ፣ የእውነትን መንገድ እያደናቀፋችሁ ስለሆነ ጌታ ነው የሚቆመው ከፊታችሁ። እዚህ ጋር የምታዩት ሙሴ ወይም የሆነ ሰው አይደለም የሚቆምባችሁ። መንገዳችሁ ላይ ጌታ ይመጣባችኋል። ይመጣልሃል አላልኩም፣ ይመጣብሃል፣ ይመጣብሃል። በፍጥነት ንስሐ ግቡ። በፍጥነት በፍጥነት ከነውራችሁ ተመለሱ። በፍጥነት ከኃጢአታችሁ ተመለሱ። እግዚአብሔር ይባርካችሁ። ነገ እንገናኛለን። ተባረኩልኝ። በዚህ ወጥመድ ውስጥ የታሰራችሁ ማናችሁም በኢየሱስ ክርስቶስ ስም አሁን አምላኬ በኢየሱስ ስም ይፍታችሁ። ምድራዊ ነገር ብቻ እየፈለጋችሁ ያላችሁ ሰዎች፣ ምድር ምድር ብቻ እያላችሁ ያላችሁ ሰዎች ከዚህ ስርዓት እግዚአብሔር ይፍታችሁ። ተባረኩልኝ። እወዳችኋለሁ።